በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ቀደም ብለን የምናየው ቪዲዮ ወንድማችን ብሩክ ኒውስ በ TikTok platform ብዙ ዜናዎችን ወደኛ እውነተኛ መረጃዎችን እያመጣ የሚገኙ ከ2 ሚሊዮን በላይ ተከታዮችን ያፈራ ወንድማችን ነው። እሱ በትላንትናው ዕለት ተሞሽሯል ማለት ነው። እና ደግሞ በሁለተኛ መረጃችን የሚሆነው አንድ ዲያቆን በዓለም ወድቆ ክህነቱን ያጣ ዲያቆን ነው። ፈለገ አትናቴዎስ ቤት መጥቶ ወደ ቅድስት ቤተ ክርስቲያን ልመለስ እፈልጋለሁ እያለ ይገኛል። ፈለገ አትናቴዎስም ደግሞ እያስተማረ እየመከረ ይገኛል ማለት ነው። እጅግ የሚያስደንቁት ቪዲዮዎች ስለሆኑ ሁላችሁም ደግሞ ይህም መልእክት ለሞላ ዓለም እንዲደርስ share ና like እያደረጋላችሁ ማለት ነው። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም
አሁን የደረሰን ሰበር መረጃ አለ። ሰበር መረጃዎችን ወደኛ የሚያቀርበው ብሩክ ኒውስ ተሞሽሯል። ሴቶች ተስፋ አትቁረጡ። ለብሩክና ለውድ ባለቤቱ መልካም ጋብቻን እንመኛለን። መልካም ቀን።
ዜማ በለለን እስቲ። እኔ ብታይ በጣም የሚገርምህ ካህን ሁሉ እኔ ላይ በጣም ቀልዶብኝ ያውቃል። እኔ ድምፄ አያምርም። አንድ ሺ የሆነ ሰዓት የማገለግልበት ቦታ ቁጭ ብዬ በእኔ ቤት እንግዲህ ድምፄ በጣም አሪፍ ነው እና ዝም ብዬ ምናምን እላለሁ እና አንድ በጣም ወዳቸው አባት ናቸው። ዳዊታቸውን ይዘው ጸሎት እያደረጉ በጣም ታገሱ። በቃ ድምፄ በጣም ይረብሻል። ታግሰው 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 በቃ ቢያዩኝ አላርፍም፣ ቢያዩኝ አላርፍም። እኔ ዝም ብዬ ምናምን እላለሁ። መጨረሻ በስሜ ጠሩኝና እኔ የምልህ አሉኝ። አቤት ስላቸው እቤት እንደዚህ ስጮህ እናትህ ዝም ትላለች ብለው አሸማቀቁ። በቃ ከዛ በኋላ ዜማ የሚባል ነገር አዎ፣ ሳቁ፣ ችግር የለውም። ኧረ አፍህን አትያዙ አቤላ። ከዛ በኋላ በቃ ሰው ፊት መፍራት ጀመርኩ። የዜማ የሚባል ነገር በቃ ተነስቼ ምናምን ማለት ተውኩ። ግን እኔም ከቅዳሴ ክፍል በጣም የምወደው part አለ። ያ ክፍል ምንድነው? ትልቅ ሚስጥር ስላለው ነው። ትልቅ ሚስጥር ስላለው እጅግ በጣም እወደዋለሁ። ድምፄ አያምርም። እኔ እሱን part ልበል እንደው ዛሬ ቀኑን አስመልክቶ ማለት ነው። ድምፄ ግን አያምርም፣ እንደው ጀጅ እንዳታረጉ።
መልካ ቁርባን ላይ ከመልካ ቁርባን በጣም ወደውን አንዱን part ልበልላችሁ። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ንብል ካህን ጸጋ መንፈስ ቅዱስ ፈኑ። በቃ እንዴት እንዴት ሙሉ የቅዳሴ ጸሎት የሚያስመስጥ ነው። በነገራችን ላይ ግን አልገባችሁም። እኔ ለምን በጣም ትልቅ ሚስጥር አለው ይሄ part። ምን አልከኝ? አንሽ
ይቀጥልልን።
አይ ከእንደገና በለ። አይ ከእንደገና ይወርድ ይወርድ ብለህ ከእንደገና በለ።
እንደገና በልለት።
ይወርድ መንፈስ ቅዱስ በላዕለ ኅብስቱ።
የት ቤተክርስቲያን ነበር የምታገለግለው? ጋምቤላ የት ቤተክርስቲያን?
አርሴማ። መጀመሪያ ስቀጠር አርሴማ ቤተክርስቲያን ላይ ነው የተቀጠርኩት። የሆነ ትንሽ ወደ ጫካ የሆነ ቤተክርስቲያን ነበር እና ብቻዬን ነበር የተቀጠርኩት። ብቻዬን ነበር የምቀድሰው፣ በአንድ ዲያቆን ማለት ነው። ሌላ ዲያቆን አልነበረም። ብቻዬን ነው የምቀድሰው። ብቻዬን ሁሉም ነገር ሸፍኜ ነበር የምቀድሰው። የሆነ ሰዓት ላይ የሆኑ የአቡነ አረጋዊ ቤተክርስቲያን አለ፣ ተራራ ቤተክርስቲያን። እናም እዛም ስቀድስ ስለሚያዩ ይሄ ልጅ እኛ ጋር እንዲቀጠር እንፈልጋለን ብለው ከሰበካ ጉባኤው አንዱ ኃላፊ ተነሳና እኔ እንድቀጠር አቡነ ሩፋኤል ጋር ገብቶ ተናገረ። እንድገባ አደረገኝ። ከዛ ገብቼ አቡነ አረጋዊ እየቀደስኩ ከዛ በኋላ ነው ወጥቼ የቀረሁት። እናም እንደዛ ነው።
መልካም አንድሽ፣ ያው እንግዲህ አገልግሎት በጣም በብዙ ነገር ይፈተናል። በመጀመሪያ ስለመጣ ከሁሉ በላይ በጣም የማመሰግነው አንድሽ፣ ከአንተ በላይ ደግሞ ጓደኛህን ወንድምህንና ወዳጅህን አቤልን በጣም ነው የማመሰግነው። አንድ ነገር ግን እንድታስታውስ እፈልጋለሁ። ምን አለ መሰለህ፣ ሁላችንም ከወደቅንበት ነገር ክርስቶስ ሊያነሳን እንደሚችል የተወሰኑ ነገሮችን ብቻ ላንሳልህ። አንድ ሺህ በዚህ በዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ በጣም ለምወዳቸው በጣም ብዙ ወንድሞቼ እኔ መጽሐፍ ቅዱስ ጥቅስ አንስቼዋለሁ። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም ብሎ ነበር ስለ ትሕትና። ጌታችን ኢየሱስ ከዛ በኋላ የመለሰለት መልስ ጴጥሮስ እኔ ካላጠብኩ ከእኔ ጋር እድል ፈንታ የለህም ብሎ ነበር። እኔ ካላጠብኩ አትጠራም ብሎ ነበር የመለሰለት። አንድሽ ዛሬ አንተ ባለህበት ሁኔታ ላይ የእኛ የቤተ ክርስቲያን አማኞችም ያንተም የጋራ ጥፋት አለበት። ይሄ ጥፋት አሁን ዛሬ አንተ ላለህበት ሁኔታ አንተ ብቻ ተጠያቂ አይደለም። አንድሽ እኛ የቤተ ክርስቲያን ምዕመናኖችም ጭምር እኛ ራሳችን ተጠያቂ ነው። እሱ በኋላ ላይ እመጣበታለሁ እና ሰዎች ብዙ ጊዜ መጥፎ የሆነ ጸጸትን ይጸጸታሉ። አንድ አንተ እንዳልከው ከቤተ ክርስቲያን መራቅ፣ ይሄ በአይምሮ የሚመጣ ነገር አለ። እኔ እኮ ቆሻሻ ነኝ፣ እኔ እኮ በድያለሁ፣ እኔ እኮ እንዲህ አይነት ሰው ነኝ የሚል ከቤተ ክርስቲያን ከክርስቶስም በጣም እንድንርቅ የሚያደርገን መጥፎ መጸጸት አለ። እንዲህ አይነት ጸጸት አንድሽ ከዚህ በኋላ በፍጹም እንዳትጸጸት። ክርስቲያን የሆነ ሰው ሊያውም እንዳንተ ረዥም ዓመት ቤተክርስቲያንን ያገለገለ፣ ሊያውም እኮ አንተ ለእኛ ቤተክርስቲያን ባለውለታችን ነው። ምክንያቱም አገልጋዮች በሌሉበት ቦታ እዚህ አዲስ አበባ ላይ አገልጋይ በዝቶ ሰሞነኛ ሆነው እንደው በአንድ ወር በሁለት ወር በሳምንት አንዴ ምናምን ተራ እየደረሳቸው እንደሚያገለግሉ ሳይሆን አንተ አንድ ብቻ ሆነ የጋምቤላን ሕዝብ ቅዱስ ስጋውን ክቡር ደሙን እኮ እንዲቀበሉ አድርገሃል፣ ቀድሰሃል፣ አገልግለሃል። እና ክርስቲያን የሆነ ሰው መልካም የሆነ ጸጸትን ነው መጸጸት ያለበት። መልካም የሆነ ጸጸት፣ okay፣ ልክ መልካም የሆነ ጸጸት ስንጸጸት ክርስቶስን ነው ይቅር በለን የምንለው።
ሰፈር ነው፣ የሰፈር ልጅ ነው። ያው እኛ ሰፈር ነው ያደገው እና በፊት ቤተክርስቲያን እንደሚቀድስና እንደሚሄድ አውቅ ነበር። እና እኔ በመሀል ወደ አዲስ አበባ ሄጄ ነበረ ለአንድ ለ3 ዓመት ምናምን እዚህ ጋምቤላ አልነበርኩ፣ አዲስ አበባ ነበርኩ። በምመለስበት ሰዓት ግን እሱን እዛ አላገኘሁትም፣ አቁሞ ምናምን ነበር ያገኘሁት። እና ግን እንዲህ ቁጭ ብለን ከልጆች ጋር ተሰባስበን ሁላ ይልልናል አልፎ አልፎ ማለት ነው። እና ይሄ ነገርማ ማለት ነው መቅረጽ አለብኝ ምናምን ብዬ የሆነ ሰዓት ቁጭ ብዬ እያለን እና እስቲ ልቅረጽ ምናምን በልልኝ ብዬው አስባልኩት። እና ብዙ ጊዜ ነው እንደዛ ምለው፣ ይሄንማ ቀርጻለሁ ምናምን እለዋለሁ፣ እተዋለሁ፣ እላለሁ፣ እተዋለሁ። ያው ፈጣሪ የፈቀደ ቀን መጣ፣ ቀርጬ ፖስትኩት ማለት ነው።
በጣም ደስ ይላል።
አንድ ሺህ እስካሁን ድረስ የራሱ የቲክቶክ account የለውም አይደል?
አዎ የለውም።
መልካም እሺ። አንድ ሺህ እንዴት አለ? ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣህልን። አንድ ሺህ በስንት ዓመት ነበር ድቁና የተቀበልከው? እስኪ ስለ መንፈሳዊ ሕይወት እስኪ አውራን። እስኪ አንዳንድ ነገሮችን እኛ ለአንተ ከመምከራችን በፊት አንተም አንዳንድ ነገሮችን ንገረን። በነገራችን ላይ በምንም ነገር አቤላም አንድሽም እንደዚህ live ላይ በምትናገሯቸው ነገሮች ምንም እንዳትፈሩ እንዳታስቡ። እኛም ልክ እንደናንተ ዱርዮች ነን። አሁን ከስር የምትመለከቱት ልደተ ቃል የኔ ወንድሜ ነው። አቤላ ልክ አንተ ለአንድ ሺህ ወንድም እንደሆንከው፣ ኧረ በእናትህ በእናትህ እንግዳ እንኳን ሲኖር በእናትህ ስነ ስርዓት ይኖረ በእናትህ እንዴ። አይደለሁም እዚሁ ሽምጥጥ እውነት ስለ እውነት ወንድሜ ነው። እሺ እና እሱም እኔም ልክ እንደናንተው የሆነ ቲክቶክ platform create አድርጎ አፋችንን እያቀላጠፍን ምናምን የሆነ ስለ ቤተክርስቲያን ከማውራት ያለፈ ብዙ ቤተክርስቲያንን የማናቅ ብዙ መንፈሳዊ ሕይወት የሚጎለን ሰዎች ነን እና አንድሽም በምትናገራቸው ነገሮች ምንም እንዳትፈራ ምንም እንዳታስብ። አንተ በእርግጥ ሳትናገር ሁሉንም ነገር ሰው አይቶ ተረድቷል። እሺ ግን ከአንተ ደግሞ አንደበት መስማት እንፈልጋለን። ድሮ የአገልግሎት ጊዜ እንዴት ነበረ? እንዴት ነው ድቁና የተቀበልከው? እና አገልግሎቱ እንዴት ነበር? ከዛ በኋላ በምን አይነት ምክንያት ከቤተክርስቲያን አገልግሎት ልትወጣ ቻልክ? ግልጽ አድርገህ ንገረን። እሺ አቤላይ ማን ነው አንድ ሺህ። ከዛ እኛ ደግሞ ወንድሞቼ ምን ምክርህን ምክር ደግሞ በደንብ አድርገህ ታደምጠናለህ። ከዛ አንዳንድ ነገሮችን እናወራለን። ቀጥል አንድ ሺህ።
እኔ ከዚህ በፊት ድቁና ሲጀምር በጣም በዜሞችንም ሳዳምጥ በጣም ደስ ይለኝ ነበር። ፍቅር ነበር ለቤተክርስቲያን። ቤተክርስቲያን mic ይዤ ስቀድስ በቃ ሌላ እንባም ይወጣኝ ነበር። በቃ በጣም ወዶ እንትን ነበር እና እያልኩ እየተማርኩ ምናምን መቀደስ ጀመርኩ። ከዛ ደስ ብሎኝም እያገለገልኩ እሺ ያው የኑሮ ጉዳይ አለ ከበደኝ። በቃ ተቀጥሬ በ2 ዓመት ውስጥ በአንዴው ተምሬ በአንዴው ተቀጠርኩኝ በ2 ዓመት ውስጥ። ከዛ በኋላ የቀደስኩኝ ከቅዳሴው በህይወት ምክንያት በህይወት በቃ ከበደች። ኑሮም ሲከብድ በቃ እኔም ማገልገል አልቻልኩም። ለስራ ብዬ ስራ እየሰራው በነፃ ቢያንስ ላገልግል ብዬ ከቤተክርስቲያን ወጣሁ። ከቤተክርስቲያን ስወጣ በቃ ተሰናከልኩ። ጓደኞቼ ማሰናከሉኝ። ወደዛ መሄድ ከበደኝ እና ወደዛ መሄድ አልቻልኩም። መንፈሱ ገፋኝ እንጂ እፈልገዋለሁ። ጓደኞቼ መሀል እንኳን ሆኜ ያን እለዋለሁ አንዳንዴ። ከዛ በኋላ በቃ አንተ ልጅ ጎ ብትመለስ ይሻላል ምናምን ምናምን ይሉኝም ነበር። ከቤተክርስቲያንም ይመክሩኝ ነበር እንደዛ። ግን አልቻልኩም፣ ልመለስ አልቻልኩም። እዛ ሆኜ ቤተሰቦቼ አቅመ ደካማ ናቸው። እኔም ተፍ ተፍ እያልኩ ነው ለነሱ የምረዳው፣ ቤት ኪራይ ምናምን የምከፍለው። ከዛ በቃ ከበደኝና ተው ነገሮች በቃ ስራ መስራት ፈለኩ። ከዛም እያልኩ በቃ በዚሁ ቀረው። እናም ድንገት አቤላ አግኝቶኝ እስቲ ለምን አልቀርጽም ስሰራ ምናምን፣ አንተ ልጅ ወደ ቤተክርስቲያን እንድትመለስ ፈልጋለሁ። ቢያንስ ሌሎቹ ለአንተ ምን ያስተምሩሃል፣ ምን ይነግሩሃል ብለህ እናዳምጥ ብሎ ቪዲዮን ድንገት ቀረጸኝ። ድንገት እዚህ ጋር ቁጭ ብዬ እሱ ጋር ነበር ቀረጸኝ። ከዛ በኋላ ድንገት ለቀቀው። አንተ በቃ ሁሉም ሰው እያየልን እኮ ነው ተገርሟል ነገር አላልኩም እንዴ ምናምን ብሎ ነገረኝ። ከዛ በቃ እኔ ምንም ያልጠበቅኩት ነገር በቃ እንትን አለ። በዚህ ብቻ አልጠበቅኩም ነበር እና በቃ እንደዛ ነበር።
መልካም አንድሽ፣ ስላወቅን ሁላችንም በጣም ደስ ብሎናል።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ እንዲሁም በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።